በሴት ከተዳደረ እንደ ወጪ አለ እኮ፣ ትቀልዳለህ። ወጪ አለ። በሴት መተዳደር መዋረድ ነው። እመቤቴ ውርደት፣ ሞት ይሻላል። ወንድ ሆነ በሴት ከተዳደርክ በቃ ተስፋ ቆርጠሃል። ተስፋ የቆረጠ ወንድ በሴት ይተዳደራል። ከዛ በኋላ እንደፈለጉ ሴቶቹ አናንቀው ይጠልዙታል። በፈለጉ ጊዜ ያስገቡታል፣ ያስወጡታል። በፈለጉ ጊዜ ውጣ ይሉታል፣ በፈለጉ ጊዜ ግባ ይሉታል። አሁን የዝሆንዬ ባል ተመላላሽ ነው። ሙሉዬ what's up, brother? ተመላላሽ ነው የዝሆን ባል። ውጣ ስትለው ይወጣል፣ ና ስትለው ይመጣል። እሷ ቤት ነው ያለው፣ እሱ ቤት አይደለም ያለችው። ዝሆኗ እሷ ቤት ነው ያስገባችው። ታባረዋለች anytime። እዮዳብ ጉቶ ሚስቱ ቤት ነው ያለው። Anytime ታባረዋለች። ስለዚህ አርፎ ቁጭ። Yeah፣ እንደዛ እና ዝሆንዬ ሚስትን ያመጣሽው ባል እኔ ግራ ገብቶኛል። ሆዴ ይባላል። ሆዴ ሊያን ምን ትላታለህ ትለዋለች። መድኃኔዓለም ድረስ፣ መድኃኔዓለም ድረስ። Tap tap ቤተሰብ። ዝሆን ቤትሽ ያመጣሽ ወንድ አይደል? ነጠላ እየቋጨ ነው የሚያወራው ከእሷ ጋር፣ እጣን ጫስ እያደረገ። ወንዶችዬ አደራ ቢቀርብ ይሻላል። በሴት አያት የሆነች ሴት ጠብሰህ ልታነጅብ አትችልም። ሹሉቃ አያት ሞቴን እመርጣለሁ። እኔ ማኛው አያት ልጠብስ? አያት really? ፌሩዬ ውዴ፣ በቃ ወንድ ልጅ ተስፋ ቆርጧል ማለት ነው። ተስፋ የቆረጠ ወንድ የልጅ ልጅ ያየች የጠነፈፈች ሴት ይጠብሳል። ወይኔ ወይኔ! እኔም የማውቀው ወንድ ልጅ ሼባ ሆኖ አንድ ፍሬ ልጅ ሲያጫውት፣ እንዲያውም ሼባ ሲሆን ከነ ግጥሙ አባባል አለ። አሁን የኔ አሟሟት አሟሟት ነው ወይ ጉጭ ጉጭ ያለ ጡት አንድ ቀን ሳላይ ይላል። አያት ምኑ ይጠበስ? አልቋል እኮ፣ ደራርቋል እኮ፣ ቋንጣ ሆኗል እኮ። ቋንጣ ፍርፍር ቤተሰብ፣ አያት እንዴት ይጠበሳል? ኧረ በስመ አብ፣ ከባድ ከባድ ነው ቤተሰብ። አያቶቻችን እኛ ተረት ያወሩልን ነበር። እኔ እስከማውቀው አያቴ ነፍሷን ይማረው በጣም ብዙ ታሪክ ትነግረኝ ነበረ። የድሮ life ዋን ምናምን ነገር አያቴ ታጫውተኝ ነበር። እና አያት ጠብሰህ ትሰክሰናለህ እንደ ጀለስ። ደግሞ የሚሏት ነገር አለች በጣም የሚያስቀኝ፣ በልጅነት የወልጄ ነው የሚሏት mood አለ። በልጅነት አይወለድም አመዶ፣ እድሜ ሳይደርስ መውለድ አትችልም፣ አይቻልም። ብልግና ነው። እመቤቴን በልጅነት አይወለድም። ምን ለምንድን ነው የምትዋሹት? እድሜያችሁን ስልቅጥ አርጋችሁ በልታችሁበት፣ ወላልዳችሁበት፣ አያት ሆናችሁበት በአንድ ፍሬ ሆኜ ምናምን ተቀናንሳችሁ ስለመጣችሁ፣ ተጠርባችሁ ስለመጣችሁ እድሜ አብሮ አይቀነስም። ጥሩ አይደለም። ሮሚዮ ኦሮሞ ነች። ምን ችግር አለው? እኔ ያልሆንኩ ብሔር አለ እንዴ? ምን ችግር አለው?
እኔ የሌለኝ ሃይማኖት የለ፣ የሌለኝ ብሔር የለም። ምን ጣጣ አለው? ይመቻት። እኔ አሁን ከወገብ በታች የተማርኩትን ከሃይማኖቶች እውነቱ ይችን ቅረጹና አስተምሩበት። ፈጣሪ ምስክሬ ነው። ሶስቱንም ሃይማኖት አይቼ የለ አሁን ወደ አፈር ነና ወደ አፈር ትመለሳለህ ነው። ኦርቶዶክስ ናት የምወዳትም የኖርኩባት እና ኤልሽዬ የኔ ውድ አለችልኝ እና ከወገብ በታች እኔ እስላም ነኝ፣ ሙስሊም ነኝ። ምክንያቱም መጸዳዳት ደስ ይለኛል። ማለት ሽንት ቤት ተጠቅሜ ራሴን ካልታጠብኩ አብዳለሁ። ከእስልምና ከወገብ በታች ሙስሊም ነኝ። እታጠባለሁ። ይሄ በወረቀ ይሄ በሶፍት ምናምን አልጠርግም፣ ግደለኝ። ሙልጭ አድርጌ ነው የምታጠበው። ስለዚህ ከወገብ በታች ሙስሊም ነኝ። ከጴንጤ ደግሞ እንደ ጉድ ኢየሱስን ወስጃለሁ፣ መልሼ አስመልሻለሁ። ከጴንጤ በጴንጤነቴ ያርቁ ምንድን ነው? ኢየሱሴን መልሻለሁ። የድንግል ልጅን ወስጃለሁ መልሼ ከጴንጤ። ከኦርቶዶክስ ደግሞ እመብርሃንን፣ ቅዱሳንን፣ መላእክትን አትርፌያለሁ። አየህ፣ በሶስት መንገድ ያራዳል። ከሶስቱ እኔ አሁን ከሙስሊም በጣም የምወደው ከወገብ በታች ሙስሊም ነኝ። እኔ ማጽዳት ራስን እወዳለሁ በጣም፣ መተጣጠብ በጣም ነው የምወደው። ስለዚህ ከእስልምና ያንን ወስጃለሁ። ከጴንጤ ኢየሱስ ክርስቶስን ሞንጭቄ ወስጃለሁ። ከኦርቶዶክስ እንደነገርኳችሁ ቅዱሳንን መልአክ በሙሉ አጥረግርጌ ከቅድስት ድንግል ማርያም ጋር አድርጌ ወስጃለሁ። ስለዚህ ሀብታም ነኝ። ይብላኝ ይብላኝ ለእናንተ። ይሄ ነው ታሪኩ። ሮሚ ወረመመች። ምን ችግር አለው? ትወርምም እንዴ? ትወርም እንዴ? እኔ ምን ያልሆንኩ ብሔር አለ፣ ያልሆንኩት ሃይማኖት አለ፣ ሙድ አለ። ፍቅር ሲዝም የቀውስ ነው፣ አይመችም። በእውነት እውነት ያ ፍቅር ሲዝም ቀውስ ስለሆነ ለብቻው ስለሆነ አይመችም። ራስታ ስለሆነ አልተመቸም። ምላሴን ነብዩ መሐመድና ቅዱስ ገብርኤል በጫማ ጥፍ ያሉኝ ምናምን የሚል ስከስ አይሆን አይነፋ ዱቄታ እብድ ነው ለራሱ ለራሱ ለራሱ። ሰላም፣ መልካም ጊዜ ይሁንላችሁ። ወይ ቅፈላ ወይ ቅፈላ። ወይ ፈጣሪ። አይ ሞጣ አደነኳት። በቃ ቤልጅየም ላይ ፉን ፉን አለ፣ ራሱን አሳየ፣ ወንድነቱን አሳየ። ጭራሽ ከምን ጋር ትዝ እንዳለኝ ታውቃለህ? ተስ ያስታወሰኝ ለተስ አደርሱለት። ተስ የወላይታን የባህል ልብስ ምናምን ሸለመው እና ከማን ጋር ትዝ አለኝ መሰላችሁ? ሽመልስ አብዲሳ ወለጋ ላይ አማራን አስጨፍጭፎ አማራ ክልል ሲሄድ ብአዴን ካባን የሸለመውና ተስ የሚያደርገው እንደዛ ነው። ደቡቦችን ሙቱ ብሎ ስላለ የወላይታን ልብስ ሸለመው። እኛ ፍቅር ነን ብሎ። ሞጣ አደነኩሽ አባቴ እመቤቴ። ደቡብ ይሙት ሞትን ይቅመሰው እንኳንም ሞቱ ብሎ ካባ ሸለመውና የማቼማይ እኔ ምን አገባኝ? እንደዛ ነው። አንዳንድ በጣም ስትንበቀበቅና ስትፈራ እንደዛ ነው የምታደርገው። Yes፣ ታዲያስ tap tap እያደረግን ዴቫ ወሳ ወሳ መን ወሳኝ ሰው። ጂጂ 1978 ላይ የሰራችውን ቲያትር አይተ ነበር ወይ? በምን በኩል? ተሙ ቢያገኘው እርግጠኛ ሆኜ እነግርሃለሁ፣ ሞጣን ይቀጠቅጠው ነበር። እርግጠኛ ሆኜ ነው የምናገረው። እኔ ባገኘው ቦክስ አልሰነዝርም፣ በቀበቶ ነው ሞጣን የምገርፈው። እንደዛ ነበር። ለዛ ነበር አትላንታ የቀጠርኩት። Yeah፣ ሰላም ነው ቤተሰብ። Tap tap ስንደርሰናል አይታይም። Comment እንዴት ናችሁ? ሰላም ነው። ዛሬማ የጂጂ ዝሆን ባል ቡና እያፈላ እየላሰን ነው። ሆዴ እየላሰን ነው። የጂጂ ክያ ባል የሚበላ የሚጠጣ እያቀረበ እየላሰን ነው። ተላላክ አያጠብሳል። ሞቴን እመርጣለሁ አያት የሆነች ዱቄት ከምጠብስ። ባጠፋ ሴት አብዳል እንዴ? እካክ እንዴ ልታካብድማ አችልም። ዝምባ አያት የነጠፈች ሴትዮ ጠብሰ።